By the way እግዚአብሔር ከውስብስብ ችግርና አደጋ ቤታችሁን ነፃ ያወጣል። አበበች አንቺ ጎረቤት ናት።
አዎ።
ማቱሳላ አንተ ነህ። ቆይ ተያዙ፣ አዲስ በርሳችሁ ተያዙ። አበበች የት ነው ያለችው?
ጎረቤቴ ነች። ቡልሃ አካባቢ ናለች።
ርብቃ
እኔ ነኝ።
ከባድ ነገር ከቤታችሁ ከዛሬ ጀምሮ ወጥቷል። ሰው ሲደሰት ምን ያደርጋል? ይበላል፣ ይጠጣል፣ ይደሰታል። አይደለም እንዴ? ቤቱ ገብቶ ይዝናናል። አይደለም? ከዛሬ ጀምሮ የእናንተ ጉዳይ መደሰት ነው። ከባድ እግዚአብሔርን የማገልገል መንፈስ እንዳለብሽ ታውቂያለሽ።
አሜን።
ታዲያ የአንቺ ጌታ ጥሎሻል?
አልጣለኝም።
ትቶሻል? አንቺ ለምንድን ነው የፈራሽው?
አልጥለኝም። ሁኔታ ነው ያስፈራኝ።
ሁኔታ አስፈራሽ? እ?
አዎ።
መጡ ፖሊሶቹ?
አልመጡም።
ያስፈራራሉ፣
ዝም ብለው ነው የሚያስፈራሩ።
ይዞራሉ ዙሪያችሁ ላይ።
ወደ ስማ ስማ።
ወሬ ምን አይሆንም።
አሜን።
በቃ ውሸት ምን አደረግ ነው?
ሃሌሉያ አሜን። ኢየሱስ ይችላል።
እግዚአብሔር እንደዚህ ብሎኛል። ከዛሬ ጀምሮ የእናንተ ቤት አስደናቂ ተአምር ላይ ይገባል።
አሜን።
እኔ እንደዚህ አለ። ህፃን ልጅ አለሽ?
አለች።
እ? ህፃን ልጅ እንዲህ ስትቸጋገረዋል። የመቸጋገር ዘመን ከቤታችሁ አበቃ።
አሜን።
አቤት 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 አቤት! ይኸው እግዚአብሔር እንደዚህ ከገጠር ጀምሮ ቆርቆሮ ቤት ያለው የሰማሽ ነው።
አዎ።
እለውጣለሁ አለ ጌታ።
አሜን።
ከገጠር ጀምሮ ከቤተሰባችሁ ጀምሮ ብዙ ነገር ቀይራለሁ።
አሜን። አሜን።
ብዙ ነገር አስተካክላለሁ አለ ጌታ።
አሜን፣ አሜን።
የማስተካክለው ተአምር በማድረግ ብዙ ድንቆችን ከዛሬ ጀምሮ በቤታችሁ አፈሳለሁ አለ።
አሜን።
አሜን ብለሽ ከወሰድሽ ከዚህ በኋላ ሆነዋል።
አሜን። አሜን።
ርብቃ ርብቃ ዘማሪ ርብቃን ታውቂያለሽ?
አሜን። አሜን። አውቃለሁ።
ከሷ የበለጠ ዝማሬ አንቺ ላይ አለ።
አሜን።
አንደኛ ሌላ ነገር ልናገር።
አዎ።
እግዚአብሔር ሆይ በይ እስቲ።
እግዚአብሔር ሆይ ወደ ገጠር ሲሄድ፣ ወደ ቤተሰቤ ሲሄድ፣ በድህነቴ አትውሰደኝ።
ወደ ገጠር ሲሄድ፣ ወደ ቤተሰቤ ሲሄድ፣ በድህነቴ አትውሰደኝ። ባህሩ ማን ነው?
አባቴ ነው።
ጠላቶች ልክ ነው ማውራው።
ትክክል ነው።
እ?
አውራው ልክ ነው።
እግዚአብሔር እንደዚህ ያለ የቤተሰባችሁ curse ከዛሬ ጀምሮ አፍርሻዋለሁ አለ እግዚአብሔር።
አሜን።
እስኪ እጅሽን ከፍ አድርጊና ፈረሰ በይ እስቲ አሁን።
ፈረሰ።
ምንድን ነው የማየው? ስትነግጪ ያለው በብዙ መልኩ ስትባረኪ ያለው ወደ ቤተሰብ እንኳን እንደዚህ ስታይ አሁን ነገር ባዶ ስለሆነ መሄድ አትፈልጊም። ውስጡ ሆና እንደዚህ ሀዘን ያለ ልክ ነው ማወራው።
እውነት ነው።
ክሱም ተቀደዋል።
አሜን።
እጃችሁን ዘርጉና ተቀደዋል በሉ። እጃችሁን ዘርጉና ክብር ይሆናል በሉ።
አሜን።
ኃይል ይሆናል በሉ።
አሜን።
እኔ ከባድ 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 ለቤተሰባችሁ ከባድ የሆነ ተጽዕኖ ያለ የጌታ መንፈስ የሚያሳይ መሬት ላይ እንኳን ሳይቀር ውጊያ አለ።
እውነት ነው።
መሬት ላይ ከግራም ከቀኝም እየመጡ መሬት ላይ ከግራም ከቀኝም እየመጡ ይገባኛል የሚሉ አቶ ባህሩንም ሲያሳድዱ የነበሩ፣ ስማችሁን ሲያጠፉ የነበሩ፣ ዛፋችሁን ሲቆርጡ የነበሩ ብዙ ሰዎች አሉ።
እውነት ነው። እውነት ነው። የእኛ ነው ደን ነው ለምን ሰራ ብለው ሁሉ ያስቸግራሉ።
ደኑ ላይ ከባድ ችግር፣ ከባድ ጭቅጭቅ ነው የማየው።
እውነት ነው።
ከባድ ጭቅጭቅ ነው የማየው። ከባድ ንትርክ ነው የማየው። እግዚአብሔር ግን እንደዚህ አለ፣ መፍትሄ አደርጋለሁ፣ ታምራትን አደርጋለሁ፣ ድንቅ አደርጋለሁ፣ ድል አደርጋለሁ አለ። አሜን ብላችሁ ከወሰዳችሁ ከዛሬ ጀምሮ ተፈቷል። እስኪ እጃችሁን ከፍ አድርጉና ከዛሬ ጀምሮ በሉ፣ በእኔ ቤት ላይ አስገራሚ ክብር ወርዷል የሚል ሰው አለ? የእናንተ ደረጃ ዱባይ ነው።
አሜን።
የእናንተ ደረጃ አውሮፓ ነው።
አሜን።
የእናንተ ደረጃ ትልቅ ልብስ ቤት ከፍታችሁ ስትሰሩ እግዚአብሔር ይበቃል አለ። ከዚህ በኋላ ይበቃል። እሺ ይበቃል በል እስኪ። ከዚህ በኋላ በል።
ከዚህ በኋላ የጥበቃ ስራ አይመጥነኝም።
የጥበቃ ስራ አይመጥነኝም። እ?
አይመጥነኝም።
አንተ ጥበቃ ነው የምትሰራው? ይመጥናል እሱ?
አይመጥነኝም።
አይመጥንህም አይደለም?
አይመጥነኝም።
አሁን ከዛ መውጣት ትፈልጋለህ?
አውቃለሁ።
አይመጥነኝም በል እስኪ።
አይመጥነኝም።
መከራው አይደል ያስገባህ? ከባድ መንፈስ አንተ ቤት አለ።
አሜን።
እኔ ጌታ በሚያውቀው አዲስ አበባ ላይ የእናንተ ክብር ስላልና አሜን በል። ከፍ አድርገውና ዛሬ ይነካል በሉት። ቃል አውጥቻለሁ። ከዛሬ ጀምሮ ይኸው ውሰድ። ይሄን አንድ በለሲ ያዥ ያዥ፣ ነይ ነይ፣ ያዥ ያዥ። በአንቺ ውስጥ የተወለድሽበት፣ የተፈጠርሽበት፣ የተሰራሽበት፣ ሰው የከዳሽ፣ ሰው የበላሽ፣ ሰው ያሳዘነሽ፣ ሰው ያስለቀሳችሁ፣ መሬታችሁ፣ ንብረታችሁ፣ ሀብታችሁ፣ ሃሌሉያ፣ ቤታችሁን የተወሰደ ያየው ይመለሳል። ንብረቱ ይመለሳል። ገንዘቡ ይመለሳል። ሀብቱ ይመለሳል። እግዚአብሔር ይሰራል። የእናንተ ነገር ይፈረዳል። ቃል አውጥቻለሁ፣ ይፈረዳል። ሁላ አሜን በለሴ። ተፈረደ በይ።
ተፈረደ።
ያቃጥላል። በባዶ የወጣህበት፣ በባዶ የወጣህበት ያ ያቃጥላል። እግዚአብሔር እኔ ገብቻለሁ አለኝ።
አሜን። አባዬ ይችላል፣ አባ ይችላል።
ገፋ አርግና እግዚአብሔር ይችላል በልሲ። በቃ ሌላ ነገር የለም። ከፊት ያለው ሰው ገፋ አርግና ከዚህ በኋላ ልትቀባ ነው በሉት። ነካ አርግና ከዚህ በኋላ በረከት ይፈሳል በሉት። የህመምና የበሽታ ዘመን ያበቃል በሉት። የማይቆጠር ተአምራት ቤታችሁ ላይ ይሆናል። እስቲ ገፋ አርግና ከዚህ በኋላ ለታምራት ተጠርተሃል፣ ለመውለድ ተጠርተሃል፣ ለመብዛት ተጠርተሃል፣ ለክብር ተጠርተሃል፣ ለእሳት ተጠርተሃል፣ ለፈውስ ተጠርተሃል፣ ለቅባት ተጠርተሃል፣ ለክብር ተጠርተሻል። እስቲ ገፋ አርግና ለክብር ተጠርተሃል በሉት። ገፋ አርግና ለክብር ነው የተጠራ ነው። የጨለማ ምሽግ ዛሬ ፈረሰ። አቤት የደስታ መንፈስ እንዴት እንደገባባችሁ! ልጅ የለሽም፣ አላገባሽም እ አላገባሽም፣ ልጅ የለሽም። አንድ እዛ ጋር እህታችን አለች፣ እሷ የላትም። ልክ ነው አይደለም? እዛ ጋር እ ስንት ነው ያንቺ እድሜ?
44 አካባቢ።
40 አካባቢ። ያንቺ እድሜ ስንት ነው? ከኋላ መጨረሻ ግድ የለሽም በይ። ዛሬ አንድ ነገር ያደርጋለሁ እኔ በይ እ 43፣ 40 ምናምን፣ 43፣ ግን ምን የለም፣ ልጅ የለም። ግን እግዚአብሔር በዚህ ዓመት ቆንጆ ባል ቢሰጥሽ፣ አንተ እኮ ዝም ብለህ እኮ የቅናት መንፈስ እኮ ነው። አይችልም ወይ እግዚአብሔር ቢሰጥሽና ሴት ልጅ አቅፈሽ እዚህ church መጥተሽ ብትመሰክሪ ምን ትያለሽ? አሁን ነይ ወደዚህ ነይ፣ አንቺ ነይ ነይ፣ አንድ ላይ ነይ ነይ። ሆላጋና ኢየሱስ ሆላጋና ነይ ያሽ ከፍ አድርጊ። ኦይ እግዚአብሔር ማስገረም ይችላል አይችልም? እኔ የሚገርም ነው። ሴት ልጅ ይዛ መጣ እዚህ ስትመሰክር አየሁ። አሰብኩሻል።
አሜን።
እ? እስቲ አስቦኛል በይ እስቲ።
አስቦኛል።
እግዚአብሔር እኔ ምንድን ነው የማየው? አስቴር ታውቃላችሁ ምን ያክል ከጌታ ዘንድ ሞገስ እንደወሰደች። ምን አይነት ይኸው አንቺ ጋር የእግዚአብሔር ሞገስ አንቺ ጋር።
አሜን አሜን።
ታምኛለሽ? ይሆናል።
አዎ።
እ? የድሮ ነገር አታስቢም።
አሜን።
ያ ተጎዳው የምትይውን አታስብም።
እሺ። አሜን።
የቤተሰብ ጉዳይ አታስቢም።
አሜን።
ነይ ያዢ እጄን ያዛት። ይሄ እኮ ነው፣ ይሄ ታሰረ እኮ ነው። ይሄ ስራ ቆይ ቆይ ቆይ፣ ነይ ነይ ነይ። አሁን ይሄዳል ይሄዳል። ከዚህ በኋላ ወጥቶ ነው የሚሄደው። ሸልኮ ነይ፣ ጠጋ በይ ጠጋ በይ ጠጋ በይ። ይሄ ከፍ አድርጊው፣ እጅሽን ከፍ አድርጊው። ፈረሰ። ይሄ በእናት በአባት ላይ የሚሰራ አዶ ከበሬ ምናምን ነው ማየው። ና ክፋት፣ ጨለማ አፈረሱ። ይኸው ተመልከት። አሁን አንድ ተመልከት፣ ሁለት፣ ወደ ኋላ ጠጋ በል እንዳትወርቅ ብቻ፣ ሶስት ፈነዳ። ልቀቅ፣ ሂድ ከውስጧ ላይ ከመንፈሷ ላይ ትዳር ኑሮዋን ያበላሸ፣ ህይወቷን ያበላሸ ሂድ፣ ፈታው። ለመጨረሻ ጊዜ ፈታው። ውለጂ፣ አግቢ፣ ተባረኪ። ያንቺ ቀድሟል።